አፋርን የተጠጋው ቡድንና የኢትዮ ጅቡቲ ጉዳይ። ባንዲራ ሲሰቀልና ሲወርድ መዝሙር ይዘመራል። መዝሙር እየተዘመረ በአካባቢው የሚንቀሳቀስ ሰው የለም። ሁሉም ሰው በተጠንቀቅ ቆሞ መዝሙሩን በመዘመር የሀገሩን ፍቅር ያሳያል። ያለ ብሔራዊ መዝሙር ወይንም ባንዲራ ሲሰቀልና ሲወርድ የሚዘመረውን መዝሙር የሰሙ የአፋር ግመሎች ልክ እንደ ሰው ባሉበት ይቆማሉ። ይህ ዘንድሮ መኖሩን እንጃ። ድሮ ግን የአፋር ግመሎች ጠዋት ከቤት ሲወጡም ሆነ ወደ ቤት በሚመለሱበት ወቅት ባንዲራ ሲሰቀልም ይሁን ሲወርድ ይቆማሉ። ይህንን የተመለከቱት የአፋር 13ኛው ሱልጣን ግመሎቻችን ባንዲራችንን ያውቁታል፣ የኢትዮጵያን ባንዲራ ብቻ ሳይሆን አንድነቱንም ድንበሩንም ያውቁታል ይላሉ። ይህንን ተከትሎ ግመሉም ያውቀዋል የሀገሩን ባንዲራ የሚለው አባባል ዝነኛ ሆኗል። ግመሎች ስለ ኢትዮጵያ አንድነትና ባንዲራ ያውቃሉ የሚለውን ዝነኛ አባባል በተመለከተ በአንድ ወቅት ጠቅላይ ሚኒስትር አብይ አህመድ ሲናገሩ የአፋር ግመል ራሱ የኢትዮጵያን ባንዲራ መለየት ይችላል በማለት ነበርም። በሌላ መድረክም ጠቅላይ ሚኒስትሩ ስለ አፋር ሲናገሩ አፋር ከኢትዮጵያ አልፎ በጅቡቲና በኤርትራ እንደሚኖር መናገራቸውም የሚታወስ ነው። በእርግጥ የጠቅላዩን ንግግር ከቀጠናዊ ጉዳዮች ጋር ያያያዙት ነበሩ። ጉዳዩን በዝርዝር ከማየታችን በፊት ስለ አፋር ጥቂት እንበልም። አፋር በብዙዎች እንደሚባለው የኢትዮጵያ ዋልታና ማገር ነው። ድንበር ላይ የሚገኝ የኢትዮጵያ በረሃማ ክልል ነው። የአፋር አብዛኛው ማህበረሰብ መተዳደሪያው አርብቶ አደርነት ነው። ግመል ትልቁ የአፋር ሀብት ነው። ግመል ለማጓጓዣነት ያገለግላል። የወተትና የስጋ ምርትም ይሰጣል። የአፋር ሕዝብ ግመልን በቤት እንስሳነት ይጠቀማል። ለአፋር ማህበረሰብ ግመል ከዕለት ተዕለት ሕይወቱ ጋር የተሳሰረ ነው። አፋሮች ግመልን የበረሃው መርከብ ይሉታል። በብዙ አፋሮች ዘንድ ግመል እንደ ዓይን ብሌን ነው። አፋር ከማይደራደርባቸው አራት ጉዳዮች ውስጥ ግመል አንዱ ነው። አራቱ ጉዳዮች ግመል፣ መሬት፣ እምነትና ሚስት ናቸው። አፋር በእነዚህ ጉዳዮች አይደራደርም። በመሬቱ፣ በእምነቱ፣ በሚስቱና በግመሉ የመጣ በአይኑ እንደመጣ ነው የሚቆጥረው። በአፋር ሕዝብ ዘንድ ሲወርድ ሲዋረድ በመጣው ባህላዊ የዳኝነት ስርዓት የአንድ ሰው ነፍስን ያጠፋ ግለሰብ ሲዳኝ ካሳ የሚከፈለው ግመልን በመስጠት ነው። ይህ የሚያሳየው አፋር ግመልን እንደ ሰው ሕይወት ማየቱን ነው ማለት ይቻላል። አፋር ላይ አንድ ሰው በሰው እጅ ከሞተ ለሟች ቤተሰብ ካሳ የሚከፈለው ግመል ብቻ ነው። ያለ ግመል የሰው ነፍስ ካሳ ክፍያ አይደረግም። ገዳይ እስከ 150 ግመል ድረስ ክፍያ እንዲከፍል ይታዘዛል። የግመል ወተት ለአፋር አርብቶ አደር ከዋና ዋና የዕለት ተዕለት ምግቦቹ ግንባር ቀደም ነው። በአፋር የግመል ወተት ከከብት ወተት በተሻለ ተመራጭና ሰውነት ገንቢ ተደርጎ ይወሰዳል። በቀን በአማካኝ እስከ 12 ሊትር ወተት ከአንድ ግመል ይገኛል። የግመል ወተት ለሆድ ድርቀት፣ ለኮሌስትሮል እንዲሁም ለተለያየ በሽታ መድኃኒት ነው። በአፍሪካ የግመል ወተት ካላቸው ሀገራት መካከል ሶማሊያ፣ ኬንያ፣ ማሊ፣ ኢትዮጵያ፣ ኒጀር፣ ሳውዲ አረቢያ እንደዚሁም ሱዳን ይጠቀሳሉ። በአፋሮች ዘንድ ባህል ሞልቶ ቢተርፍም የሀብት መለኪያው ግን የግመል ቁጥር ብዛት ነው። ግመል ያለው ሰው ሀብታም ነው። ከዚህም አኳያ በአፋር ግመል ሲሞት ለባለቤቱ ትልቅ መርዶ ነው። ስለ ግመሉ መሞትም የሚነገረው ሰው ከተሰበሰበ በኋላ ነው። በአፋሮች ባህል ግመሎችን ያለ አግባብ ማንገላታት፣ መደብደብና ሌሎች ጥቃቶችን ማድረስ ርኅራሄ የጎደለው ተግባር ተደርጎ ይወሰዳል። ግመል እንደ አፋር ባለ በረሃማ አካባቢ የተለያየ ጥቅም ይሰጣል። በሞቃታማ ስፍራ በዳሎል ላይ የሚመረተውን ጨው ግመል በጀርባው ተሸክሞ ብዙ ርቀት ተጉዞ ለገበያ በማቅረብ ለሀገሬው ሕዝብ የጀርባ አጥንት በመሆን ያገለግላል። እናም ለአፋር ግመል ቀኝ እጁ ነው። ግመል ለአፋር ቀኝ እጅ የሆነውን ያክል በምስራቅ አፍሪካ ለምዕራባውያን ቀኝ እጅ የሆነችው ጅቡቲ ናት ማለት ይቻላል። ጅቡቲ ለምዕራባውያን ስትራቴጂክ ነችም። ቢያንስ ስድስት ሀያላን ሀገራት ጅቡቲ ላይ ወታደራዊ ጦር ሰፈር የገነቡና ለመገንባት የሚፈልጉ ምዕራባውያንና የመካከለኛው ምስራቅ ሀገራት አብዝተው እንደሚፈልጓት የሚታወቅ ነው። ጅቡቲ በምስራቅ አፍሪካ ትንሽ ከሚባሉት ሀገራት ውስጥ አንዷ ነችም። የኢትዮጵያ ጎረቤት ነችም። የኢትዮጵያ አፋሮች በጅቡቲ ይገኛሉ። የኢትዮጵያ አፋሮች በኤርትራም ውስጥ ይገኛሉ። የኤርትራ አፋሮችን ከፕሬዝዳንት ኢሳያስ አፈወርቂ መንግስት ለማዳንና ኢሳያስን ለመጣል እንቅስቃሴ ተጀምሯል። የኤርትራ አፋር ብሔራዊ ኮንግረስ የተባለውና የኤርትራን መንግስት ለመለወጥ የሚንቀሳቀስ መሆኑን የሚገልጸው ድርጅት ስራ አስፈጻሚ ኮሚቴ አባል የሆኑት አቶ የሱፍ አብደላ ለሚዲያዎች ሲናገሩ እንደተሰሙት የፖለቲካ ትግላቸው ማጠንጠኛ የኤርትራ መንግስት ኤርትራ ውስጥ በሚገኙ አፋሮች ላይ የሚፈጽሙ ያሉትን በደልና ግፍ ማስቀረትን ዓላማ ያደረገ ነው። መቼም የኤርትራ መንግስት ጓደኛ የለውም ሲሉ የከሰሱት የኤርትራን መንግስት የሚቃወመው የኤርትራ አፋር ብሔራዊ ኮንግረስ ስራ አስፈጻሚ አባል አቶ የሱፍ አብደላ የኢሳያስ አፈወርቂን አስተዳደር ዓለም ላይ ለጎረቤት ሀገሮች ችግር ነው፣ ለራሱ ሕዝብ ችግር የሆነ በአንድ ቡድን የሚመራ መንግስት ስለሆነ ዛሬ ይህ ዕድል ተገኝቷል ማለታቸውን ዘገባው አትቷል። የጉዳይ መነጋገሪያ በሆነበት በዚህ ወቅት አንድ ቡድን አፋርን ተጠግቶ በኢትዮ ጅቡቲ ድንበር ውዝግብ ተፈጥሯል። ቡድኑ ጅቡቲ አሸባሪ ያለችው ሲሆን የጅቡቲ መከላከያ ሚኒስትርም ምላሽ ሰጥቶበታል። ሚኒስትሩ ከኢትዮጵያ ድንበር በ6 ኪሎ ሜትር ርቀት ላይ በምትገኘው በጅቡቲዋ አዶርሳ ከተማ ውስጥ ጥር 22 ቀን 2017 ዓ.ም የድሮን ጥቃት መፈጸሙን አስታውቋል። በጥቃቱ ስምንት አሸባሪዎች እንደተገደሉና ንጹሐን ዜጎችን መገደላቸውን ገልጿል። ሚኒስትሩ ባወጣው መግለጫ ቦታው ለአንድ ሳምንት ያክል በክትትል ስር እንደነበርና በቡድኑ ጥቅም ላይ የዋለ የሎጂስቲክና የዘመቻ base እንደሆነ ተለይቷል ብሏል። አያይዞም ጅቡቲ ሲቪሎችን ጭምር ያካተተ ሞት መከሰቱን በመግለጽ በቦታው ስለመገኘታቸው ሁኔታ ምርመራ እየተካሄደ መሆኑን ገልጿል። ለተጎዱ ወገኖች ሰብአዊ እርዳታ እንደተላከላቸውም አክሏል። ኢላማ የተደረገው ቡድን በሶስት የተለያዩ መንገዶች ዘልቆ መግባትን ጨምሮ በግጭት ድርጊቶች ላይ ተሰማርቷል በማለት ገልጿል። ይህም በወታደሮች ለተያዙ ቦታዎችና ለአሳል ሐይቅ ስትራቴጂካዊ መሰረተ ልማት ስጋት ሊሆን ይችላል ብሏል። ከዚህ በተጨማሪም ቡድኑ በገጠር ትምህርት ቤት መምህራን ላይ እገታ በመፈጸም ላይ እንደሚገኝና የአሳል ሐይቅ ታጁራ ኮሪደርን አደጋ ላይ እንደጣለም ነው የተዘገበው። መግለጫ የወጣው በአፋር ክልል ከኢትዮ ጅቡቲ ድንበር አቅራቢያ በምትገኘው ኤሊዳር ወረዳ ሲያሩ ቀበሌ በተፈጸመ የድሮን ጥቃት ቢያንስ ስምንት ሰዎች መገደላቸውና ሌሎች በርካታ ሰዎች ደግሞ መቁሰላቸውን የሚገልጹ ዘገባዎች መውጣታቸውን ተከትሎ ነው። ጥቃቱ ሌሊት ላይ በተከታታይ መፈጸሙንና በጥቃቱ ነፍሰ ጡር ሴትና ሁለት ወንድማማቾችን ጨምሮ ከስምንት በላይ ሰዎች መገደላቸውን አዲስ ስታንዳርድ ዘግቧል። በተጨማሪም ቢያንስ አራት ሰዎች ላይ ከባድ ጉዳት ደርሶባቸው ሁለቱ በዱብቲ ሆስፒታል ሕክምና እየተደረገላቸው መሆኑን ዘገባው አክሏል። ድሮኖች አካባቢውን ኢላማ ሲያደርጉት በ2 ወራት ውስጥ ለሁለተኛ ጊዜ መሆኑንና ጥቃቱ የተፈጸመው የጅቡቲ መንግስት ተቃዋሚ በሆነውና ራሱን እንደ አንድነትና ዲሞክራሲ አስመላሽ ግንባር ወይም FRUD ብሎ የሚጠራው ቡድንን ለማጥቃት በሚል መሆኑን ዘገባው ጠቅሷል። በሀገሪቱ የሚንቀሳቀሰው የጅቡቲ የሰብአዊ መብቶች ሊግ ወይንም LDDH የተሰኘው የሰብአዊ መብቶች ተሟጋች ድርጅት በበኩሉ አራት ሴቶችን ጨምሮ 14 ሰዎች መገደላቸውንና ሴቶችንና ሕፃናትን ጨምሮ በርካታ ሰዎች መቁሰላቸውን በመግለጽ ሰው አልባ አውሮፕላኖቹ ሌሊቱን ሙሉ የአርብቶ አደሮች ካምፖችን በቦምብ አጋይተዋል ማለቱ የሚታወስ ነው። የኢትዮጵያ መንግስት እስካሁን በጉዳዩ ላይ አስተያየት አልሰጠም። የጅቡቲ የጸጥታ ኃይሎች በሰው አልባ አውሮፕላን በኢትዮጵያ ድንበር አቅራቢያ በፈጸሙት ጥቃት ስምንት የአማጺ ቡድን አባላትና ቁጥራቸው በውል የማይታወቅ ንጹሐን ሰዎች መገደላቸውን አዣንስ ፍራንስ ፕሬስ የጅቡቲ መከላከያ ሚኒስትርን ዋቢ አድርጎ ዘግቧል። ቢቢሲ በበኩሉ ዘገባውን እንዲህ አስነብቦታል። ጥቃቱ የተፈጸመው ባለፈው ሳምንት ሐሙስ ምሽት ነው። በጥቃቱ አንድ ሕፃን መገደሉንም ነዋሪዎች ለቢቢሲ ተናግረዋል። ጥቃቱ የተፈጸመው ኤሌዲያር ወረዳ ሲያሮ ቀበሌ እንደሆነና ከተገደሉት ሰላማዊ ሰዎች በተጨማሪ ሌሎች ስድስት ሰዎች ክፉኛ ቆስለው ዱብቲ ሆስፒታል መግባታቸውን አንድ ነዋሪ ለቢቢሲ ገልጸዋል። ጅቡቲ መንግስት በበኩሉ ጥቃቱን የፈጸምኩት በራሴ ክልል በአሸባሪዎች ላይ በሰነዘርኩት ጥቃት ነው ብሏል። ኤኤፍፒ የጅቡቲን መከላከያ ሚኒስትር ጠቅሶ እንደዘገበው ጥቃቱ ከድንበር 6 ኪሎ ሜትር ርቀት ላይ አዶርሳ በተባለ አካባቢ የአሸባሪ ቡድን ላይ የተፈጸመ ነው። የጅቡቲ መከላከያ ሚኒስትር አካሄድኩት ባለው በዚህ የድሮን ጥቃት ስምንት አሸባሪዎች ገድያለሁ ብሏል። ይህ ጥቃት ሲፈጸም በጅቡቲ ንጹሐን ዜጎች ላይ አላስፈላጊ ጉዳት መድረሱን አምኖ ነገር ግን ጉዳቱ ምን እንደሆነ በዝርዝር አልገለጸም። ከዚህ ቀደም በአውሮፓውያኑ 2022 ዓ.ም የቡድን በጋራብ ቲሳን የጅቡቲ የወታደር ቀጠና ድንገተኛ ጥቃት ከፍቶ ሰባት የጅቡቲ ወታደሮችን ገድሎ ሌሎች ሰባቶችን አግቶ መውሰዱን የጅቡቲ ባለስልጣናት ይናገራሉ። ኢትዮ ጅቡቲ ድንበር አካባቢ ተፈጸመ የተባለው የሰሞኑ የድሮን ጥቃት ከፍተኛ ውዝግብ ያስነሳው በጉዳዩ ላይ የኢትዮጵያ መንግስት ዝምታ ብቻ አይደለም። ከዚያም ባሻገር በቀጠናው ምን እየተፈጠረ ነው የሚል ጥያቄ እንዲነሳ አድርጓል። ምንም እንኳን ጅቡቲ ትንሽ ሀገር ብትሆንም ከሀያላን ሀገራት በተለይም ለምዕራባውያን ስትራቴጂክ እና ቀኝ እጅ እንደመሆኗ መጠን ችላ የምትባል አይደለችም። በተለይም አፋሮች ይህንን ነገር ችላ የሚሉት አይመስልም። ትልቁ የኢትዮጵያ ኢኮኖሚ የሚንቀሳቀሰው በዚህ በኩል መሆኑ አይዘነጋም። ኢትዮጵያና ጅቡቲ ግንኙነታቸው ጥሩ የሚባል ነው። ነገር ግን ከቅርብ ጊዜ ወዲህ ኢትዮጵያ ወደብ ለማግኘት ጥረት ማድረግ ስትጀምር የጅቡቲ ስጋት ጨምሯል። ጅቡቲ በግልጽ ባትናገረውም ኢትዮጵያ ወደብ እንድታገኝ አትፈልግም። ምክንያቱም ኢትዮጵያና ጅቡቲ በወደብ ሲጠቃቀሙ ቆይተዋል። ኢትዮጵያ የወደብ ባለቤት መሆኗ ሲረጋገጥ ጅቡቲ ትከስራለችም። ኢትዮጵያ ወደብ ለማግኘት ጥረት ስታደርግ በኢትዮ ጅቡቲ ድንበር እንዲህ ያለው ውዝግብ መፈጠሩ የሚጠበቅ ነው። በዋናነት የሚያሰጋውና ቀጠናዊ አሰላለፍ ይፈጥራል ተብሎ በተንታኞች የሚገመተው ግን አፋርን የተጠጋው ቡድን ያስከተለው የኢትዮ ጅቡቲ ጉዳይ ሳይሆን ከኤርትራ ጋር የተያዘው ነው። የኤርትራ መንግስት ለመጣል ጥምረት እየተፈጠረ መሆኑ በስፋት ተዘግቧል። የኤርትራ መንግስትን ለመለወጥ የሚንቀሳቀሱ ድርጅቶች በአዲስ አበባ መወያየታቸውን ተከትሎ ውዝግቡ ከፍ እያለ መጥቷል። በቅርቡ በአዲስ አበባ የተደረገው ውይይትን በተመለከተ የኢትዮጵያ መንግስት እውቅና ሳይኖረው አልሆነም ሲሉ የኤርትራ አፋር ብሔራዊ ኮንግረስ ስራ አስፈጻሚ አባል የሆኑት አቶ የሱፍ አብደላ መናገራቸውን ዶቼ ቬሌ ቢዘግብም እስካሁን መንግስት ለጉዳዩ ምላሽ አልሰጠም። በተመሳሳይ በአፋር በኩል ማለትም በኢትዮ ጅቡቲ ድንበር አካባቢ ከጥቂት ቀናት በፊት በተፈጸመው የድሮን ጥቃትና እሱን ተከትሎ በተፈጠረው ውዝግብ ዙሪያና ተያያዥ ጉዳዮች ላይ እስካሁን ድረስ ባለው መረጃ መሰረት የኢትዮጵያ መንግስት ያለው ነገር የለም። የጅቡቲ መንግስት ግን በመከላከያ ሚኒስትሩ በኩል በሰጠው ምላሽ በግዛቴ ውስጥ የሚገኘውና በአሸባሪነት የተፈረጀውን ቡድን ነው ያጠቃሁት ብሏል። አበቃን። ሰላም ለሀገራችን ኢትዮጵያ ይሁን። ሰናይ ጊዜን ተመኘን።